ሰይፉ ፋንታሁን ጋር ቪዲዮ አለ። ሰይፉ ፋንታሁን የሰራን ስራ ግን ልክ አይደለም። እውነት።
የኢትዮጵያ አየር መንገድ ማህበራዊ ሚዲያ ላይ በስፋት ስለተጋራበት ተንቀሳቃሽ ምስል ምላሽ ሰጠ።
ዳድዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም።
እባብ መንፈስ ገብቷል። አገልጋይ የሚናደፍ ጌታ ይገልብጥ።
በስመ አብ ወወልድ ወመንፈስ ቅዱስ። እዛው ግብረ ስጋ ግንኙነት ላይ ናቸው።
አባቴን ፍለጋም ነው ዛሬ መጣሁት እዚህ ሚዲያ ላይ።
እውነት ነው።
ሰው ይታዘበኛል፣ እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባል ማነኝ ማነኝ።
ሰላም ያገሬ ልጆች፣ it's your boy ናቲ። ዛሬ እንደተለመደው እናንተን ፈታ ዘና ቀና በራ የሚያደርጉ ቪዲዮዎችን ለእናንተ ይዤ መጥቻለሁ። በዚህ ቻናል notice ያደረግነው አንድ ችግር አለ። እሱም የ sound የመጥፋት ችግር የሚለው በባለፈው በጣም ትንሿ ሞተሮችን ሲያቃጥል የነበር ጉዳይ ነው። Thing የኔ ኮምፒውተር ተሰብሯል screen ኑ እና
እግዚአብሔር ሆይ በእውነት እንደዚህ
ትንሽ ድሮ የነበረን setting ኦች ዝብርቅርቅ ላይ ናቸው። እንደምታዩት አንዳንዴ በዚህ mic እንመጣለን፣ አንዳንዴ በሌላ mic እንመጣለን እና ግን እዚህ ቪዲዮ ላይ ምንም አይነት የ sound ችግር እንደማይኖር አድርገን እንሰራለን። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ደግሞ like። በባለፈው ቪዲዮ like ኣችን እያደገ እና ጥሩ ይሄድ ነው። አሁን ትንሽ እያስቸገረ ያለው የ subscribe ጉዳይ ነው። የ subscribe ጉዳይ ላይ ደግሞ ወይም በሽልማት ወይ በምናምን አድርገን እሱ ላይ ሰፋ ያለ ሕግ ማስከበር ማድረግ አለብን ማለት ነው እና ወደ ቲክቶክ ስብስቦቻችን።
አንዱ ማለት ነው የሆነችን ልጅ በቃ አብረን ካላደርን እራት ልጋብዝሽ ምናምን ያለ በጣም ነው በቃ የሚጨቀጭቃት፣ በጣም ነው ነፍሷ የሚያስወጣት ማለት ነው። ከዛ መጨረሻ ላይ ምርር አለውና ማለት ነው ምን ቢላት ጥሩ ነው? ቆይ አንቺ አንድ ብልት ኖሮሽ እንደዚህ ከሆንሽ 12 ብልት ቢኖርሽ ምን ልትሆኚ ይሆናል?
እቺ ልጅ ከእንደዚህ አይነት የስድ አደግ በጣም ስድ አደግ ቀልድ ውጪ ምንም የላት። በቃ ማደር ስጪኝ አልሰጥም ምናምን excuse me queen እንዳለው።
Hey, excuse me, queen.
ከ father የ100 ብር ሞባይል ካርድ ሰርቃ message ኡን ሲሾፉ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድ ነፍስን
የለም።
ቲክቶክ ግን መቼ ነው የሚዘጋው? ብላችሁ ብላችሁ ከለቅሶ ቤት ደግሞ live መግባት ጀመራችሁ እንዴ? ቪዲዮ post ማድረግ ግድ እኮ አይደለም፣ live መግባት ግድ አይደለም እኮ። ቲክቶክ ለተወሰኑ ሰዎች ተሳክቷልና ለሁሉም ሰው ይሳካል ማለት እኮ አይደለም። እንዴ ማየት እኮ ይቻላል፣ አለመፖሰት እኮ ይቻላል። ለቅሶ ቤት live ልታጽናና ነው የሄድከው ወይስ tap tap ልትል ነው የሄድከው እዛ?
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ይሄ ቃለ መውረድ ነው። ይሄ ሄድ ከዚህ ለማለት ይሄ የከሰል ለማውረድ
ሰሞኑን ከተወሰነ ጊዜ በኋላ በጌታ ከመሆኔ በፊትም እዚሁ ጴንጤ ቤት በተለይ ደግሞ እዚሁ social media ላይ እባብ መንፈስ ገብቷል። አገልጋይ የሚናደፍ ጌታ ይገልብጥ እና እንደዚህ አይነት መንፈሶች ለአገልጋይ የማይሆኑ መንፈሶች አያለው እዚህ ቲክቶክ ላይ። እግዚአብሔር አምላክ አያቆያቸው፣ አይቆዩም ደግሞ አይቆዩም ደግሞ እርግጠኛ ሆኜ የምነግርህ ነገር።
እንዳልክ ከምን ወደ እርግማን ገባ የሚለው ደግሞ ሌላ ትልቅ አጀንዳ ነው። እንዳልክ ጌታን ተቀብሎ የተሻሻለ ዜጋ እየሆነልን ነው የሚል at least እንትን ነበር እና ለውጡ ተቀልብሶ አሁን ወደ እርግማን ውስጥ ነው። ግን እኮ ይሄ ማለት trend ይገርመኛል። በቃ መጀመሪያ ትሆናለህ፣ ከዛ ትሰብካለህ፣ ከዛ ትራገማለህ።
ደግሞ ሁሉም እኩል እንትናቸውን አይለቁም፣ step ኡን አይለቁትም። ጥሩ ነው ማለት አለመልቀቃቸው ማለት ነው። Church መክፈት ከፈለግ የሚከራይ መጋዘን አለ። አላሰራም አይደለም።
እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
እኔ ወሳኝ ወሳኝ ምንድን ነው ያለው? እኔ ወሳኝ ወሳኝ በሚባሉ power ኦች በማታ መታወቂያ ረስተህ ስትወጣ ዛፎች ይላል።
የእኔ ፍቅር ክረምት እንደገባው ቀን የመጣልኝ።
ይሄ ቦርጭ እንዲጠፋ ትፈልጋለህ?
እፈልጋለሁ።
ሁልጊዜ ትጨነቃለህ።
በጣም
መልበስ ሁሉ አቅቶሃል።
እግሬን ሁሉ ሰበረው እሱ ነው። እግሬን ተሰብሬያለሁ ከዚህ በፊት።
ይሄኛውን የሰበረው?
አዎ፣ ክብደት ይቀንስ።
ይቀንስ።
አሁን ኪሎውን ታውቃለህ?
አውቀዋለሁ። 100 ምናምን 110።
ከፍ አድርጉ እጆቻችሁ። አላስፈላጊ ስቦች በሙሉ አሁን መቅለጥ ይጀምሩ። ጤናን የነሱ እንደሚገባው እንደሞ እንደ እድሜክ አይደለም። እድሜና ሰውነት እኩል አይደለም። እቺ አራግፍ ያለሁ ይቀንስ።
ጽሁፎችህን ደጋግመው ካላነበቧቸው አይገቡም። ለምንድን ነው እንደዚህ የምታስጨንቀን? ያለች ጎብኚ አለች።
ለምን እንደማስጨንቅሽ ተጨናቂዋ ታውቂያለሽ። እኔ ግን ማውቀው ምን ነበር ጥያቄ?
ጽሁፎችህን ደጋግመው ካላነበቧቸው
እሱ ሰርቪስ ከኋላ ነው የሚመጣው። ስንለያይም ሰርቪስ ቦታ ያውቁናል። ተሳስመን ነው የምንለያየው።
ሰው አይገርመውም ግን?
አይ በጣም ነው የሚገረመው ማለት ነው። ተሳስመን ነው የምንለያየው። ሰርቪስ ውስጥ ገባሽ እደውላለሁ፣ ስራ ገባ ይደውላል፣ ስራ ገባው እደውላለሁ፣ ጀመርኩኝ ይላል፣ ጀመርኩ እላለሁ። ምሳ በላሽ እንደውላለን፣ ቁርስ በላህ እደውላለሁ። እንደዛ እስከ ራት እስከምንገናኝ ማታ እንደዋወላለን።
ትደዋወላላችሁ? እኔ የምላችሁ ይሄ ሁሉ 29 ዓመት ሙሉ የነበረ
29 ዓመት ምንም የተለየ ነገር የለም።
ተቋርጦ አያልቅም።
ጸብ የለንም፣ ተጣልተንም አናውቅም። ሽማግሌ በመሀላችን ገብቶ
ተይ፣ እኔ ተጣልተን አናውቅም አልስማማባት።
በእውነት።
ለምን መሰለሽ? ተጣልተን አናውቅም፣ ሽማግሌ ላይገባ ይችላል። ግን ቤት ውስጥ ጭራሽ ተጣልታችሁ አታውቁም?
ጸብማ አለ፣ ግን እንደዚህ አኩርፈን ተጣልተን አድረን አናውቅም።
እንዴት ነው የምትታረቁት? እስቲ እሱንም እንስማ።
የምንታረቀው እንዴት መሰለሽ? በቃ እስከምንተኛ ራሱ አንጠብቅም። 4 ሰዓት ነው የምንተኛው።
በፕላን ነው የሚያደርጉት። Okay ዛሬ 2 ሰዓት ተጣልተናል፣ እስከ 4 ሰዓት ማለፍ የለበትም፣ ማለፍ የለበትም። Perfect። እንደዚህ አይነት ባለትዳሮች በጣም ነው የሚያበሳጩ። Perfect ለምን perfect ሆነ? እንዴት? Why?
ልክ 4 ሰዓት ወይ 3:30 ላይ ምናምን ቀና ብሎኝና አፍንጫሽ እንዳልልሽ
ለሰዓት ያላት ትኩረት በጣም ይገርማል። ጥሩ ላይ 14:30 ካለፈ በጣም
ይለኛል። በለኛ በዚህ እንገባለን ማለት
ብዙነሽ በነ ጥላሁን ገሰሰ ምናምን
በነ ማህሙድ ተጫወቱብን ሰዎች። ቡዜማን እኮ አንተ ጥበብ እኮ እኔ ምን ልበል ብቻ የሆነ እደ ጥበብ ነው ያለው መሰለኝ። እሱ በጣም እኮ በቃ የሚገርም ነው ቡዜማን።
ቤት ያለ ፎቶ በትልቁ የነሱ የጀማው ምክንያቱም በቃ የሆነ ታውቃለህ መቼም አልረሳም በ black አለ ተሰቅሏል ቤቴ።
አዎ እንጂ እነ ጥላሁን ምናምን ሙዚቃውን የገደሉት ነው። እነ ቴዲ አፍሮን መጥቀስ ይቻላል።
በጣም በጣም
ወይ ግጥም የለው ወይ ዜማ የለው።
እነ ጎሴንም ማንሳት
ዳህላክ ላይ ልስራ ቤቴን ምንድን ነው
ትርጉም የሌለው
ዳህላክ እኮ ኤርትራ ውስጥ የምትገኝ ቦታ ነች።
ተራራ ናት።
በኤርትራ ጸብ መካከል ፍቅር ለመፍጠር እኮ ነው የተሰራው። ምንድን ነው ትርጉሙ? ፊዮሪና ምንድን ነው ትርጉሙ?
እኚህ ሙዚቃዎች የድሮዎችን ቡዜማንን እንድትናፍቃቸው ያደርጋል።
ሳንቾ እኮ አታሳዩኝ ከሷ ሌላ ምንም ቢሆን ወደ ኋላ ሲል እምቅነቱ
ባያት ባያት ምን ጊዜም አልጠግባት ናት እሷ። እንዲህ አይነት ግጥም እስኪ ማን ነው አሁን ከአሁኖቹ የዘፈነ?
ወዲህም ወዲያም አልል እኔ ከሷ ሌላ። ከታች ደግሞ በዙር ምን አለ?
እንዲህም እንዲያም አልል እኔ ከሷ ሌላ።
ወዲህ ወዲያ ካለ እኮ እንዲህም እንዲያም መግለጹ ምን ያህል ፍላጎቱን እኮ ነው የሚያሳየው።
ደግሞ ተመሳሳይ ነው። ወዲህም ወዲያም እንዲህም እንዲያም ያው ነው።
እንዲህም እንዲያም
እንዲህ እንዲህም ወዲህም ወዲያም ያው ወደ ሁለቱ ነው የምዞረው።
አዎ እኔ ሙዚቃውን በጣም እየገደሉት ነው ብዬ
ይሄ ነገር እንዳይሆን በምን ማስቆም እንችላለን? የኢትዮጵያ ሕዝብ ይሰማናል። ያለፉ ሙዚቀኞችም ይሰሙናል
ይሰሙናል ብለን እናስባለን። እኛ
ይሰማል ላይ ድረስ ተደራሽነት አለ።
እኛ ድምጻችንን ስለማንናገር ነው እንጂ እኮ እኛ የት ድረስ መግባት እንደምንችል እኮ ምስክርነት እኮ አያስፈልግም።
ማውራት እኮ አይጠበቅብንም። ይኸው እኮ normal ነው።
ከምናወራ
ይሄ እኮ ቀላል ነው እኮ በአቋራጭ መድረስ ትችላለህ። እንደዚህ እኮ የትም ቦታ ላይ እና
የትም ቦታ ላይ
ይሄ አፌን ሞልቼ እናገራለሁ። ከዱባይም ተሽላለች። ይሄ የእግዚአብሔር እገዛ ነው እንጂ ይሄንን ሰው አልሰራውም ብዬ እስክገረም ድረስ።
እግዚአብሔር ወርዶ ነው
ሲሰራም አያለው፣ በመስኮት ወጥቼ አያለው፣ ሌሊት ወጥቼ ጎበዞች፣ ጀግኖች በርቱ፣ ታሪክ አይረሳችሁም እላለሁ የሚሰሩትን ሰዎች። ስለዚህ ያ በውጭ ሀገር በቴሌቪዥን የምናየው አሁን ሀገራችን ላይ ሆኗል። 48 ሰዓት ሌሊት እንቅልፍ ሳይተኛ አመራሩ ጠቅላላ ዝቅ ብሎ እየሰራ አይተናል። ይሄንን የመጀመሪያ ነው ስንመለከት ማለት ነው።
እኔ አላቅም የእናንተን ግን እንደ ምስክርነት የሚወጡ አሉ አይደል? ይሄ እንደ ዶክተር እመቤት ምናምን እንደነሱ አይነት ቪዲዮዎች በጣም ነው ፈታ የሚያደርጉኝ። እንደዚህ ይሄማ ዱባይ ነው ምናምን የሚሉ፣ ይሄ አዲስ አበባ ነው፣ ይሄ እነ ማዘሮች ምናምን ይሄማ ፈጣሪ ነው፣ ይሄ መንግስት አይደለም፣ ይሄ ፈጣሪ ወርዶ ምናምን የሚሉት ፈታ ነው የሚያደርጉኝ። ፈታ ፈታ ነው የሚያደርጉኝ።
ሌላ ሌላ መንግስታት ነበሩ፣ አልሆነም። ተንከባሎ ተንከባሎ እግዚአብሔር እነዚህን ሰዎች ስለተጠቀመልን እንደ እንቁ ልናከብራቸው ልንንከባከባቸው ይገባል።
Mother extra ም ሄደዋል። Mother extra ም ሄደዋል። ክሪስ ብራውን ሲቀውጠው አያለሁ ብለህ ገብተህ ሲጦዙ ብቻ አይተህ ስትወጣ
ኧረ እባካችሁ ዝም አትበሉ።
ኧረ ጊጃ በኢየሱስ።
ዝም አትበሉ እንጂ ተንቀሳቀሱ።
ቆይ ሰውዬ በገለው ሲሆን ነው የምገባው።
አገልጋይ አታሳድ፣ አንተ ወጋው ሾጣጣ መንፈስ አታሳድ፣ ያገልግሉበት። እረኛው ቤቱን ማጽዳት ካለበት ያጽዳ። እሱ ጥብቅናቱ ለእግዚአብሔር የደህንነት ቢሮ ኃላፊ መሆን የምትፈልጉ ሰዎች ተረጋጉ። እግዚአብሔር አይፈልግም የፌዴራል ፖሊስ። እሺ ያቅበታል ለቤቱ እንዴት ማድረግ እንዳለበት። ኢየሱስ ጌታ ነው።
ልክስክሱላ መሽቷላ። ይሄኔ እጃችሁ ፓንታችሁ ስር ነው ያለው። አውጡና tap tap አድርጉ። እጅን ፓንት ስር አድርገ ሌላ ስራ ነው እናንተ የምትሰሩት። አውጡ እጃችሁ tap tap አድርጉ። ከፓንታችሁ ውስጥ እጃችሁን አውጡና tap tap አድርጉ። ምን አባታችሁ ነው የሚዘጋው? ወዲ ሸር እጅን ከፓንት ውስጥ አውጣ።
መድኃኔዓለም ሮማን ተሰማ ጋር ሁሉ የሚፏቀቅ ዓለም አቀፍ ሸርሙጣ ስለሆነች የሚቀምሷት ወንዶች ናቸው የሚጠቁ። ከሮማን ተሰማ ጋር በየጊዜው ይቺ ሴትዮ ደፋሪ ናት፣ ወንድ ደፋሪ ናት፣ አቅምሰዋለች።
ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ።
ሴት አርቲስቶቻችን ሼሁ ሊመጡ እንደሆነ ሲሰሙ
ይሄ እንደዚህ ነገር አጋጥሟችሁ ያውቃል? መንገድ አበዛውባችሁ ዛሬ ገና እጨምራለሁ አለኝ የተወሰነ። እኔ እኮ እንደዚህ አሁን በ200 ሜትር ርቀት መኪና ማለፊያ ጠፍቶ አደባባይ ላይ ሰው መጠባበቅ አቅቶት እንደዚህ ተሳስሯል፣ እንደዚህ እንደዚህ ተሳስሯል አደባባዩ። በቃ ይሄ ወደዚህ ይሄ ወደዚህ ከላይ ሆነ ስታየው መኪኖቹ እንደዚህ ተርጎ የወደቁ ነው ይመስሉ እንጂ በስነ ስርዓት በመንገድ የመጡ አይመስልም። ከፎቅ ላይ እንደዚህ ስታየው የወደቁ ነው ይመስለው። አሁን እንደዛ አይነት መከራ እያየዘ እያለ እንደዚህ 8 ትራፊክ መንገድ ላይ አጋጥሟችሁ ያውቃል? ሰላማዊ ሰልፍ ከሆነ ጥያቄያችሁን ይዛችሁ የሚመለከተው ቢሮ ሄዱ። መንገድ ላይ ግን ሰው እንደዚህ ተቸግሮ አዲስ አበባ ውስጥ ያለውኝ እኔ ነገራችን ላይ ይሄ ምስል ከድሬዳዋ የተላከው እና ምንድነው እንደዚህ አይነት ነገር እያጋጠመኝ ነው፣ በቃ በየቀኑ ነው የሚያጋጥመን አለ። እኔም አዲስ አበባ ስለሚያጋጥመኝ እነግራቸዋለሁ። ማለፊያ መጠበቂያ አጥተን አንዱ ማን አለብኝ ባይ መጥቶ ያለ መስመሩ መጥቶ ዞሮ መንገዱን ዘግቶት ወርዶ ስልክ እያወራ እኔ የምልሽ ነገ ጠዋት ከአንቺ ጋር እንጨርሳለን፣ አሁን ስልኩን ዝጊ አቅርቢያት እሷን ነው ይላል። አውርዶ እኮ ነው መኪና መሀል መንገድ ላይ ቆሞ ነው። አንተ ቸኩለሃል ልትሄድ ክላክስ ብነፋ ምንድን ነው ኧረ ትራፊክ ያለ ትላለህ። አራት ሆነው ቆመውልህ አየህ ቲክቶክ የሚገርም እኮ ይባባላሉ። በቃ ጥፋ ጥፋ ነው የሚልህ፣ በቃ ተሰደድ ተሰደድ ይላል። ይሄ አለ።
ሰራቸው እኮ ነው መንገድ መዝጋት ደስ ይላል። የቀበሌ ቤት እየኖራችሁ ከአሜሪካ የመጣችው አክስት ለሲጋራ የለኮሰችው ክብሪት ቤቱን ሙሉ ሲያቃጥለው father እና እኔ Real estate ኡን ትገዣታለሽ።
ቲክቶክ ላይ አይታችኋል። እኔ ስገባውን 99 TikToker አለ። ሁሉም አዋቂ ነው። ግመል ጠባቂ ሁሉ አረብ ሀገር ተሰዶ አህያ ጠባቂ ሁሉ ወሽ እያለ አብይ አህመድ ሲል ትሰማዋለህ ቲክቶክ ላይ። በጣም ታፍራለህ እኮ። ክስ ክስ አንተ ተፈልሳት አንተ ሙሐመድ ሙሐመድ ያኛው ገመል እየሄደ ነው ይልና በቃ ድርድሩ እየቀጠለ ነው አሉ ብሎ ይቀጥላል ቲክቶክ ላይ። Look guys፣ ከብት ጠባቂ ከብት ነው መጠበቅ ያለበት። የግመል ካፒቴኖች ፖለቲካ ሳይሆን ግመል ነው መጠበቅ ያለበት። ትግሉ ልትረዳ ትችላለህ። የማታውቀውን ፖለቲካ በስደት ዓለም መጥቶ ኡበሩን ነድቶ black ም ይሁን ምን X ም ያገኘውን ስራ ሰርቶ ቋጥሮ የሆነች ነገር ከፍቶ ከፍ እንደማለት ፖለቲከኛ ሆኖ ታገኘዋለህ። ከዚያ ኡበሩ ሲጠራ ትሰማለህ። ዳዳን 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 ሲል ትሰማለህ። ማንኛውም አሁን የኢትዮጵያ አክቲቪስት የአማራው ብቻ አይደለም የኦሮሞውም የትግሬውም ኡበር ሲጮህ ነው የምሰማው። ሁልጊዜ እኔ በጣም ይገርመኛል።
ዳድዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህን አንቱታሽን አትይኝም።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ
በነገራችን ላይ ጭንቅላትሽ ራቁቱን ነው። እውቀት ነገር ጨምሪበት። ድቅድቅ ጨለማ ነሽ። ዝም ብዬ እያየሁሽ ጨለማ ጭንቅላትሽ ጨለማ ነው ውስጡ እና የሆነ ብርሃን ነገር ጨምሪበት። የመጀመሪያው ጋለሞታ ነኝ የሚለውን proud ሆነሽ በሚዲያ ወጥተሽ የምታወሪው ነገር የሚወራ ነገር አለ። በጣም proud የምትሆኑበትን ነገር እንኳን ለዩ። አንዳንዴ ይሄ መደደኝነት ነው። በነገራችን የአስተዳደግ ችግር ነው። እንደዚህ አይነት እንዲህ በ confidence ወጥተሽ daddy ዬ እየመጣ ነው ምናምን። የመጀመሪያው ሰውየው ቢከስሽ ያስጠይቅሻል። የሰውየውን personal የሆነ የግሉን ነገር ነው ሄደሽ attack ያደረግሽው ሊሆን ይችላል።
አሁን Hair by ኪያ ነው ምናምን ይላል። አሁን ይሄ የፀጉር ማስታወቂያውን እንትን እያደረገች ነው እኮ፣ በጣም እኮ ነው ይገርማል። በጉልምትና በኩል የሚገባ customer ነው ማለት ነው። ማለት ምንድን ሁለት service እንሰጣለን ነው ማስታወቂያው። ዳድዬ እየመጡ ነው፣ እኛ ዝግጅታችንን ጨርሰናል፣ ፊልትህን እያሳየ እንደዚህ አይባልም። በጣም ስድ እንኳን እንደዚህ ቢያደርግ እኔ አሁን የምትመጡት ይሄ እናስተዋውቃለን እንችላለን የምትሉ ሰዎች ከዚህ በፊት እንዳወራነው ተመልካች view ብዙ ማምጣት actual ደንበኛ አይፈጥርም። አሁን ይሄ መነጋገሪያ አንዱም ስሙን ቀይር፣ Hair by ኪያ የሚለው መቀየር አለበት ወዲያው። አሁን በአስቸኳይ አመራር ካለው ድርጅቶቻችሁ መቀየር አለበት ወዲያው። እቺ ሴትዮ መገለል አለባት ከዚህ ማስታወቂያ ቦታ።
ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች።
የውሸት ለቅሶ ነው። ሰይፉ ምንም ያደረጋት ነገር የለም።
1 ደቂቃ ከ44 አቆመልን። ኡፍ ብር ያበደርከው ጴንጤ ጀለስ መገናኛ ላይ ዕዳዬን ኢየሱስ ከፍሎታል እያለ ስትሰማው
እግዚአብሔር ሆይ በእውነት እንደዚህ አድርገኝ። በእውነት ይሄን ያህል እንደዚህ I'm sorry, I'm so sorry። እንደዚህ አይነት ነገር እኔ ወንድሜ እንደዚህ ወንድሜ ግን እንደዚህ ትጨክንብኛለህ፣ እንደዚህ ትጨክንብኛለህ brother፣ እንደዚህ እያስደስተኝ እንደዚህ ከጎኔ ሆነህ እንዲህ እየረዳኝ
በጣም የሚያስቁት
እንደዚህ emotional ትሆናለህ።
እኔ አሁን እዚህ ፊት ለፊት መጥቼ እዚህ ላይ ማለቅሰው
እኔ
አሁን እንደምታሳድጋትን ልጅ ፍቅርን ብቻ እንድሰጠኝ ነው የምፈልገው። እንግዲህ ጓደኞቹም የስራ ባልደረቦቹም ናችሁ።
ወይኔ ጉዴ፣ ወይኔ ጉዴ ዘንድሮ።
አዎ ማስረጃም አለኝ።
ኧረ እግዚአብሔር ይስጥህ። ወይኔ ጉዴ።
ጠይቁት።
ትታወቁ ነበር ከዚህ በፊት?
አዎ ቅድም እንደውም እንዲያየኝና የሆነ ስሜት ይሰማዋል የአባትነት ብዬ ባጠገቡ ሁሉ ሰውነቱን እየነካው ለማለፍ ሁሉ ሞክሬያለሁ።
መልክህ ራሱ እኮ ደሱ እየመጣብኝ ሄደ። እኔ የምልህ ማን ነገረ?
እንደዚህ
አውርተናል።
ካደክ በኋላ ነው ያወቅኸው?
አዎ ካደኩኝ በኋላ ነው።
በረከቴ እኮ ቁም ነገር
እኔ አውቅ ነበረ ይህን ነገር ከምሬ ነው። አዎ
ካደክ በኋላ ነው ያወቅኸው?
አዎ በረከት ያው ከ family ጋርም አካባቢያችን ላይም ቅርብ ስለነበረ አንዳንድ ሁኔታዎች እንደውም በውስጥ እንጨርሰው ተብሎ ሚዲያ ላይ ይደረግ ለሌሎችም እንደዚህ ልጆቻቸውን ለሚክዱ አባቶች።
እሺ ሌላ ልጠይቅ። ማርቆስ በጣም የምንወደው best comedian ነው። በስነ ምግባሩም በጣም የምናከብረው ልጅ ነው። ባለፈው የወለዳት ልጅ ይዞ መጥቶ እዚህ ጋር ሲያስተዋውቅ ነው። እህትህን ታውቃታለህ?
አዎ እኔ በቲክቶክ ቪዲዮዎችን ሲለቅም አያለው ከእሷ ጋር ምን አለ እኔም ከእሱ ጋር
ትውውቅ የላችሁም ከእሷ ጋር?
እሷን እንደዚህ በቪዲዮና በፎቶ ነው ማውቃት እሱ በሚለቃቸው ነገሮች።
እኔ
ትንሽ emotional ያደርገኛል።
የኔው ሲጠይቀው
አይዞህ አትጥረጋው።
አላበኝ። እናቱን ስለሚወድ በጣም ነው የምወደውና እውነቱን ሊሆን ይችላል። እንግዲህ ተወዛዋዥ ነህ?
ልጄ እኮ ነው።
ቆይ ተወዛዋዥ ነበርክ?
አይደለም። አሁን
አንተ ነህ
እናቴንም እዛ ፕሮግራም
በያኩቻን
አይነ ስውር ከሆነች ፍቅረኛ ጋር ተጣልተህ ድምፅህን ቀይረህ እንደ አዲስ ሰው አውቃት ስትጠብሳት።
ሄደው ምናለሽ ካለው ተላመጂ፣ እኔ ክስሻለው ዳግም አትጎጂ።
Hey, y'all, come look at this.
ከኑሮ ውድነት ጋር በተገናኘ የተለያዩ ቀልዶችን እያስተናገድን ነው። በጣም የመሰጠኝ አንድ ተመልካች የላከልኝ ይሄ አጠር ያለ ጭውውት ግን ያለውን ሁኔታ የሚገልጽ ይመስላል። እስኪ
እያየሁኝ ነው። ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው?
ዋጋችን አሪፍ ቆንጆ ነው። አሁን ላይ ደግሞ የመጣሽበት አጋጣሚ discount ላይ አድርገን ነው። ከ10 እስከ 50% discount አድርገናል።
እሺ እባክሽ።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
Another one, another one.
አሁን የተቀመጥሽበት ሶፋ 1,200,000 ነው።
ቅዳፍ
እከክ የቋንጃ እከክ ነው።
አብሮ በትዳር ቢጣመሩ ብለህ የተመኛቸው ወይም ያሰብካቸው አርቲስቶች እነማን ናቸው?
Wait a minute. Wait, wait a minute.
አርቲስቶች ያሬድ።
ከያሬድ ጋር ማን በትዳር ብትጣመር ብለን ያሰብከው?
ጊልዶ።
Why are you
እውነት ነው። ንገረን።
ሆኖ እንጂ ከውጭ ላለው ሰው ትንሽ ጨዋታ ምናምን ይመስላሉ። አባቴን ፍለጋም ነው ዛሬ የመጣሁት እዚህ ሚዲያ ላይ። አባቴን ፍለጋ ነው የመጣሁት።
ማን ነው አባት?
ያው ፍልፍሉ ነው።
አባቴ ማርቆስ። እኔ ማርቆስ አሁን ከአንተ ምንም የምፈልገው ነገር የለም። ራሴን ችዬ የራሴን ድርጅቶችም እያንቀሳቀስኩኝ ያለው ልጅ ነኝ። አሁን እንደምታሳድጋትን ልጅ ፍቅርን ብቻ እንድሰጠኝ ነው የምፈልገው። እንግዲህ ጓደኞቹም የስራ ባልደረቦቹም ናችሁ።
አትታወቁ ነበር ከዚህ በፊት?
አዎ፣ ቅድም እንደውም እንዲያየኝና የሆነ ስሜት ይሰማዋል የአባትነት ብዬ ባጠገቡ ሁሉ ሰውነቱን እየነካው አካባቢያችን ላይም ቅርብ ስለነበረ አንዳንድ ሁኔታዎች እንደውም በውስጥ እንጨርሰው ተብሎ አይ ሚዲያ ላይ ይደረግ ለሌሎችም እንደዚህ ልጆቻቸውን ለሚክዱ አባቶች።
እሺ ሌላ ልጠይቅ። ማርቆስ በጣም
ማነው እዚህ ግባ ያለ? እንዴት እዚህ ጋር አገኘው? ፍቃድ አያስፈልግም ለመግባት። ከየት ነው የመጣው? በዚህ ሰዓት ማን አሁን
What the hell are you doing?
ሰው ይታዘበኛል፣ እኔ መች አውቃለሁ። በሄድኩበት ቦታ አጨበጭባል። ማነኝ ማነኝ አጨብጫቢ ነኝ። ማነኝ ማነኝ አጨብጫቢ ነኝ።
ትራመዳለህ በህዝቡ ላይ?
ህዝቡን ሳልነካ በአየር።
እኮ በአየር እንደዚህ ትበራለህ።
አዎ፣ አካል አንድ ዓመት ተቀመጥኩ፣ ግን ምግብ አልበላም። የሚገርም ነገር ምግብ አልበላም፣ የሳቅ ቁርስ አልበላም።
ለአንድ ዓመት ምግብ አትበላም። እሺ።
መንፈስ ቅዱስ ላይ ግን ይጠግባል።
ስለዚህ መንፈስ ቅዱስ ግን የጥጋብ ስሜት ሰውነትህ አልከሳም?
በኃይል ይጠግባል። ከስቷል።
እሺ።
በጣም ቀጭን ነው።
በአየር እንደዚህ ትበራለህ።
አዎ፣ በጣም እሳት ነበር። ልክ
እኮ የምትበራው ይሄ ኮማንዶ ስለሆንክ ነው ወይስ ምንድን ነው?
በመንፈስ ነው። ምን
Okay፣ በመንፈስ okay።
ኮማንዶ እዛው ነው። እዚህ ጋር አሁን መንፈስ ቅዱስ ነው ይበላል።
ታይፈድና ታይፈስ የሚል ብር ጥሩብኝ ስለ ልደት ሲወራ።
በነገራችን ላይ ልደት ማክበር የአህዛብ ጠባይ ነው ይላል መጽሐፍ ቅዱስ ነው እንደዚህ የሚለው። አህዛብ ማለት ሃይማኖት የሌላቸው ሰዎች ያከብሩታል።
Dear God ብለህ ተነቀሰ ሲኦል ስትገባ me going to ይግባኝ ለመጠየቅ።
होगी ना खत्म।
ቀልድ በጣም አሪፍ ነች።
በባስ ወደ ሆነ ክፍለ ሀገር እየሄዱ ማለት ነው። መንገድ ላይ ይታገታሉ። ከዛ ሲታገቱ ወንዶች በዚህ በኩል ሁኑ አስወጥቷቸው ማለት ነው። ወንዶች በዚህ በኩል ሁኑ፣ ሴቶች በዚህ በኩል ሁኑ አሏቸውና ከዛ በኋላ እንግዲህ ሴቶቻችሁ ሁላችሁንም አሁን ትደፈራላችሁ ይላቸዋል። ከዛ በኋላ በጣም ትልቅ ሴትዮ አሮጊት ነበረች። ከዛ የሆነችዋ አረ በቃ እኛንስ እንደፈለክ አድርገን ችግር የለም ግን እማማን ቢያንስ ተዋቸው ምናምን ነገር ስትል እማማ እኮ ናት ምን ብትል ጥሩ ነው ሁላችሁም ብለዋል። ሁላችሁም የምን ቀደም ቀደም ምናምን።
ሌላ ዜና፣ የኢትዮጵያ አየር መንገድ ማህበራዊ ሚዲያ ላይ በስፋት ስለተጋራበት ተንቀሳቃሽ ምስል ምላሽ ሰጠ። የኢትዮጵያ አየር መንገድ በማህበራዊ ሚዲያ ላይ በስፋት የተሰራጨውን ተንቀሳቃሽ ምስል ሌላ ዜና፣ የኢትዮጵያ አየር መንገድ ማህበራዊ ሚዲያ ላይ በስፋት ስለተጋራበት ተንቀሳቃሽ ምስል ምላሽ ሰጠ። ተንቀሳቃሽ ምስል አንዲት ተሳፋሪ በኢትዮጵያ አየር መንገድ ሰራተኞች ከአውሮፕላኑ በግድ እንድትወርድ ስትጠየቅና ተሳፋሪዋም አልወርድም እያለች ከሰራተኞቹ ጋር የምታደርገውን የተካረረ ክርክር ያሳያል። ጉዳዩ በማህበራዊ ሚዲያ ላይ መነጋገሪያ የሆነውና በኢትዮጵያ አየር መንገድ ላይ ከባድ ወቀሳና ተቃውሞ እየቀረበ ያለው ታዋቂው ኬንያዊ የሲኤንኤን ጋዜጠኛ ላሪ ማዶ በተለያዩ ማህበራዊ ሚዲያ ገጾቹ ላይ ቪዲዮን ካጋራ በኋላ የኢትዮጵያ አየር መንገድ የፈጸመው አስነዋሪ ተግባር ብሎታል። ላሪ ካጋራው ቪዲዮ ጋር ባሰፈረው ጽሁፍም እንደገለጸው ተጓዧ በግድ ከአውሮፕላኑ እንድትወርድ የተጠየቀችው የሚኒስትር ማዕረግ ባለው የመንግስት ባለስልጣን ወንበሯ በመያዙ ነው ተብሏል። ይቅርታ እንኳን አልጠየቋትም፣ እየጮኸች በኃይል ከአውሮፕላኑ አስወርደዋታል። ሚኒስትሩንም ምንም ያደረጉት ነገር የለም፣ አሳፋሪ ነው ሲል ጋዜጠኛ ላሪ ማዶ ስለ ሁኔታው አሳዛኝነት ጽፏል። ጋዜጠኛው ቪዲዮን በማህበራዊ ትስስር በኤክስ ገጽ እንዲሁም በቲክቶክና በፌስቡክ ገጾቹ ላይ ለዓለም ሕዝብ ዘንድ ያጋራው ሲሆን በዓለም ላይ ከ8 ሚሊዮን ጊዜ በላይ ቪዲዮቹም ታይተዋል። ይህንን ተከትሎ የኢትዮጵያ አየር መንገድ በዛሬው ዕለት ማለዳ ባወጣው የጽሁፍ መግለጫ በማህበራዊ ሚዲያ ላይ በስፋት የተጋራብኝ ተንቀሳቃሽ ምስል እውነታውን የሚገልጽ አይደለም ሲል አስተባብሏል።
ጠላት አይኑ እያየ በቅባቱ ቀባኝ። ጠላት አይኑ እያየ በመንፈሱ ሞላኝ። ጠላት አይኑ እያየ በቅባቱ ቀባኝ። ጠላት አይኑ እያየ በመንፈሱ ሞላኝ።
እንዴ ሁሉ አሸዋና ተራራ ምንድን ነው እንዳትሉ፣ ዱባይም እንደዚህ አይነት በረሃ አለ።
አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይጥሉሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው።
እኔ ምን አይነት ቅርጽ ነው ያለሽ ምናምን ምናምን ልላት አይደለም የመጣሁት። Just ለምንድን ነው እንደዚህ body ዋ notice የተደረገው የሚለውን ነገር እንድታውቁና
Notice እንዲደረግ ስለፈለገች
body shape ኣችሁን ማወቅ እንዳለባችሁ እንድትረዱ ነው ይህን ቪዲዮ እየሰራሁ ያለሁት እኔ። እና መቼስ ከዚህ በፊት ጽጌ ሮያል በጣም ብዙ አይነት ቪዲዮዎች፣ ፎቶዎች ላይ እናውቃታለን፣ right? እና ከዚህ በፊት እንደዚህ አይነት comment ኦች ቪዲዮዋም ላይ ይኖራሉ ብዬ አላስብም። ያዩቸውም ላይ የሉም። እና ምንድን ነው እሱ እዚህ ጋር የተለወጠው ስንል ጽጌ ሮያል ራሷ ልጅቷ ነች። ነገር ግን አለባበሷ ነው የተለወጠው። Just ከ body shape ዋ ጋር የሚሄድ አለባበስ አለበሰችም totally ማለት ነው። Like ያን ያህል የተለየ body shape ምናምን ኖሯት እኮ አይደለም። Just ማንም ሰው ላይ
መጦር ለሰው አይወራም። ሲጀመር እጦራለሁ ተብሎ አይወራም ለሰው። ወጣት ሆነ able ሆነ አቅም ኖሮ እንዴት ወንድሜ ከውጭ ይልክልኛል ብለህ አየህ ወይ brother ከአሜሪካ የላከው እኮ ነው ምናምን ወንድ እነዛኞች ነው አየህ በጣም የሚገርም ጫማ የገዛው ባለፈው ደሞዝ ተቀብዬ የገዛሁት ነው ብለህ ነው መኩራት ያለብህ። አባቴ brother ከአሜሪካ ስለላከልህ ምንድን ነህ ታዲያ እርዳታ ተቀባይ? አገሪቷም ለምና እኛም ለምነን ይሆናል እንዴ? አንዳችን እንንቃ እንጂ ከአንተም በሰገር ልፍሬን ጠብሰን ራዕይ አለኝ። ራዕይ ምንድን ነው? ሌላኛዋ እህትህ ደግሞ ካናዳ እስከምትልክልህ ድረስ ከስዊድን እንጂ አንተ በግል ሰርተህ የማግኘት ራዕይ ያለ አይመስለኝም። አዝማሚያን ሳየው አትወጣም ከቤት ተኝተህ ነው የምትውለው።
አሁን የምገኘው ቴዎድሮስ አደባባይ። ወይኔ ጉዴ! ማን እንዳገኘው ተመልከት። ደህና ነህ ከንቲባ? እንዴት ነው? እንደምን አሉ?
እንደምን አላችሁ?
እንትን ልቤ ራሱ ደነገጠ። አልጠበቅኩም። ደህና ነው። በዚህ ሰዓት እርስዎን አገኛለሁ ብዬ አላሰብኩም። ያውቁታል የእኛን ፕሮግራም ያዩኛል። እኔ mic ላድርግሎት ፈቃዶት ከሆነ ካላስቸገር።
ትንሽ ዞሮ ዞሮ
ሳይቀጣጠሩ ነው የተገናኘሁት እያሉ ነው።
ይሄ አባባል ብቻ እኮ የኢትዮጵያ ሕዝብ እንደ ህዝብ ደነዝ ነው የሚለውን implication ይሰጣል። ኢቢኤስ እየሰደበ ነው directly። ኢቢኤስ just shower፣ ኢቢኤስ just ፏፏቴ እየቀረጸ አዳነች መጣ mic ሊያደርግላት እንደ አዲስ ሳይቀጣጠሩ
እኛ የአራዳ ልጆች ነን። ቆሻሻ።
እያልኩ የዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካልከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ።